በቡና ጥራት ላይ ከፍተኛ ለውጥ ያመጣን ሲሆን፣ ከዚህ ቀደም ከምንልከው ቡና 70 ፐርሰንቱ commercial ቡና የነበረውን ወደ 40% ዝቅ በማድረግ፣ በአንጻሩ የ specialty ቡናችንን ድርሻ ከነበረበት 30% ወደ 60% ከፍ በማድረግ በመቻላችን በዋጋ የመደራደር አቅማችንን ጨምሮ በየጊዜው የሚዋዥቀውን የዓለም የቡና ዋጋ ለመቋቋምና ለመሻገር አስችሎናል። ምርትና ምርታማነትን ለመጨመር ላለፉት 5 ዓመታት ከ70,000 ሄክታር በላይ መሬት ላይ ያለው የቡና ማደስ ስራ እንዳለ ሆኖ፣ በሄክታር መሬት የሚተከለውን የቡና እግር በጥናት አስደግፈን ከእጥፍ በላይ በመጨመር በአጭር ጊዜ ውስጥ ሌሎች ሀገሮች የደረሱበትን ለመድረስ ሙሉ ፓኬጅ አዘጋጅተን ወደ ትግበራ ገብተናል። በቂ ግብዓት አቅርቦት እንዲኖር፣ አርሶ አደሮቻችንም ሆኑ የኤክስቴንሽን ባለሙያዎቻችን በቂ ስልጠና እንዲያገኙ የቅምሻ ስልጠና ማዕከላትን በመክፈት ለሴክተሩ ተዋንያን ስልጠናዎችን በመስጠት፣ የተጠናከረና በዘመናዊ ቴክኖሎጂ የተደገፈ የመረጃ አያያዝ ስርዓት በመዘርጋት ቡናችን ከሚሸኝበት ወረዳ እስከ ጅቡቲ ድረስ መከታተል የምንችልበትን ስርዓት በመፍጠር የምርት ዱካው የሚታወቅ ቡና ለገበያ ማቅረብ ችለናል። ከዚህ ጋር በተያያዘ የድሃውን አርሶ አደር የዘመናት እንባ በማበስ ላይ የሚገኝ የባለ ልዩ ጣዕም ቡናዎች ውድድር በማካሄድ በዘንድሮ ዓመት 1 ኪሎ ግራም ቡና በ103 ሺህ ብር በመሸጥ በዓለም ገበያ በውድ ዋጋ ከተሸጡት ቡናዎች መካከል ቀዳሚውን ስፍራ እንዲይዝ አድርገናል። ይህ ደግሞ የዘርፉን ተዋንያንና ባለሙያዎች ብቻ ሳይሆን መላው ኢትዮጵያን ጭምር ያኮራ ስለሆነ የሁላችን የቡና ቤተሰቦች ድምር ውጤት የተቀናጀ ርብርብ መሆኑን መግለጽ እወዳለሁኝ። አማካይ የቡና ዋጋ ከዓለም የገበያ ሁኔታ ጋር በማጣጣም እየተሰራ ባለው ስራ የውጭ ምንዛሪ ግኝታችን አድጓል። የግብይት አማራጮችም እንዲሰፉ በማድረግ ከአርሶ አደሩ ጀምሮ ሁሉም የዘርፉ ተዋንያን በየደረጃው ተጠቃሚ እንዲሆኑ፣ አገሪቱም የምታገኘው ገቢ እንዲጨምር አስችሎናል። እሴት በመጨመር ተጠቃሚነታችንን የበለጠ ለማሳደግ እየተሰራ ሲሆን፣ ቡና የአፍሪካ strategic commodity እንዲሆን የአፍሪካ ሕብረት አባላትን በማሳመን በኩል መንግስታችን የሄደበት ርቀት እሴት ጭመራውን ወደ ላቀ ደረጃ ለማድረስና እሴት የተጨመረበትን ቡናችንን ለመላው አፍሪካ አገራት በማዳረስ የገበያ መዳረሻችንን ለማስፋት ትልቅ ድርሻ አለውና እንደ ትልቅ ዲፕሎማሲያዊ ድል የሚቆጠር ተግባር ሆኖ ይታያል።